ቢንት ሙሐመድ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እና የእመት ኸዲጃ ረዲየላሁ ዐንሃ አራተኛ ሴት ልጅ ናት። ፋጢማ ረዲየላሁ ዐንሃ የተወለደችው ሙሐመድ ዓለይሂ ሰላቱ ወሰላም ነቢይና መልእክተኛ ከመሆናቸው 5 ዓመት በፊት ወይም ከሂጅራ 18 ዓመታት በፊት ነበር። መርየም የዒሳ እናት፣ እመት ኸዲጃ፣ አሲያ የፊርዓውን ሚስት እና ፋጢማ ረዲየላሁ ዐንሃ በምድር ላይ ካሉት ሴቶች ሁሉ ንጹሕና በላጭ ናቸው በማለት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መስክረውላቸዋል። ፋጢማ ረዲየላሁ ዐንሃ በታላቁ ነቢይ ዓለይሂ ሰላቱ ወሰላም ቤት ያደገች እንደመሆኗ የወላጆቿን መልካም ባህሪያትና ስነ ምግባር ወርሳለች። ፋጢማ ረዲየላሁ ዐንሃ የ5 ዓመት ታዳጊ እያለች በአባቷ ሕይወት ላይ ታላቅ የሆነ ለውጥ ተከሰተ። ይኸውም ለሰው ዘር በሙሉ ከኃያሉ አላህ ነቢይ ተደርገው መላካቸው ነበር። በዚህም የተነሳ ፋጢማ ረዲየላሁ ዐንሃ ገና በለጋ ዕድሜዋ በአዲሱ እምነት ምክንያት ከሃዲያኑ በአባቷ ላይ በየጊዜው በሚያደርሱት ግፍ ክፉኛ መሳቀቅና ሐዘን ደርሶባታል። በይበልጥ ደግሞ ከሁሉም የከፋ መከራ የደረሰባት ከመላ ቤተሰቧና የበኒ ሐሽምና የዓብዱ መናፍ አባላት ጋር የአቡ ጣሊብ ሸለቆ በሚባለው ስፍራ ገና በለጋ ዕድሜዋ 3 የመከራ ዓመታት በገፉበት ጊዜ ነበር። በዚያ ሳለች ብዙ የረሃብና ጥም ዕለታትን አስተናግዳለች። ያንን የመከራ ጊዜ ተገላግላ ብዙም ሳትቆይ ነበር ተወዳጅዋን እናቷን ኸዲጃን ረዲየላሁ ዐንሃ በሞት ያጣችው። ይሁን እንጂ ሌላ ምርጫ ስላልነበራት የእናቷን ፍቅር ደርባ ለክብሩ አባቷ በመስጠት በሁሉም ጉዳያቸው ከጎናቸው መቆሟን በተግባር ለማሳየት ትጥር ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች ሁሉ ከመካውያን ግፍ ለማምለጥ ይችሉ ዘንድ ወደ መዲና እንዲሰደዱ ባዘዙበት ጊዜ እርሷና እህትዋ ኡሙ ከልቱም ወደ መዲና የሚወስዳቸው ሰው እስኪላክላቸው ድረስ መካ ውስጥ ቆይተው ነበር። ፋጢማ ረዲየላሁ ዐንሃ 18 ዓመት እንደሆናት አቡበክርና ዑመርን ረዲየላሁ ዐንሁም የመሳሰሉ በርካታ ታላላቅ ሶሓቦች ለትዳር ፈልገዋት ነበር። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም በታላቅ ትህትና ይቅርታ እንዲያደርጉላቸው እየጠየቁ ጋብቻውን ውድቅ አድርገውታል። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ለዓሊ ረዲየላሁ ዐንሁ ዳሯት። በጊዜው ዓሊ ረዲየላሁ ዐንሁ ለመህር ወይም ጥሎሽ የሚሆን ገንዘብ ስላልነበራቸው ነቢዩ ዓለይሂ ሰላቱ ወሰላም ያበረከቱላቸውን ጋሻ ለዑስማን ረዲየላሁ ዐንሁ በ470 ዲርሃም
Camera 3.
ሽቶ እንዲገዛ ካደረጉ በኋላ የቀረውን ለሙሽራዋ የሚያስፈልጓትን ነገሮች ትገዛላት ዘንድ ለኡሙ ሰለማ ረዲየላሁ ዐንሃ ሰጧት። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ጋብዘው የጋብቻውን ስነ ስርዓት አደረጉ። የዒሻ ሶላት ተሰግዶ እንዳበቃም ወደ ሙሽሮቹ ሄደው ውሃ እንዲሰጧቸው ጠየቁ። ከዚያም ውዱእ ካደረጉ በኋላ ውሃውን በእነርሱ ላይ እየረጩ እንዲህ አሉ። አላህ ሆይ ባርካቸው፣ እንዲሁም ከእነርሱ የሚወጡትን ልጆችም ባርክ። ይህ ከሆነ ከዓመት በኋላ ፋጢማ ረዲየላሁ ዐንሃ የመጀመሪያ ልጇን ለነቢዩም ዓለይሂ ሰላቱ ወሰላም የመጀመሪያ የልጅ ልጅ የሆነውን አልሐሰንን በሂጅራ ዘመን አቆጣጠር 3ኛው ዓመት ላይ ወለደች። ነቢዩ ዓለይሂ ሰላቱ ወሰላም በሁኔታው በጣም የተደሰቱ በመሆናቸው በሕፃኑ ልጅ ጆሮ ላይ አዛን አደረጉበት። ከዚያም ቴምር በአፋቸው ካላመጡ በኋላ በአፉ ላይ አደረጉበት። ስሙንም አልሐሰን ብለው ከሰየሙት በኋላ ጸጉሩን ላጭተው በጸጉሩ ሚዛን ልክ ብር ሰደቃ ወይም ምጽዋት አከፋፈሉ። ከዓመት በኋላ ደግሞ ፋጢማ አልሑሰይን የሚባል ወንድ ልጅ ተገላገለች። ይህም በ4ኛው ዓመተ ሂጅራ መሆኑ ነው። ነቢዩ ዓለይሂ ሰላቱ ወሰላም አልሐሰንና አልሑሰይንን በጣም የሚወዷቸው ከመሆኑ የተነሳ ሁልጊዜም ከአጠገባቸው አይለዩዋቸውም ነበር። ኃያሉ አላህ እንዲህ ይላል፣ የነቢዩ ቤተሰቦች ሆይ፣ አላህ የሚሻው ከእናንተ ላይ ርክሰትን ሊያስወግድና ማጥራትንም ሊያጠራችሁ ብቻ ነው። ሱረቱል አሕዛብ አንቀጽ 33።
የሚለውን የቁርአን አንቀጽ ባወረደ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በኡሙ ሰለማ ቤት ዓሊን፣ ፋጢማን፣ አልሐሰንና አልሑሰይንን ሰብስበው በመጎናጸፊያቸው ከሸፈኗቸው በኋላ እንደሚከተለው በማለት አላህን ለመኑ። አላህ ሆይ፣ እነዚህ ቤተሰቦቼ ናቸው። ከእነርሱ ላይ ርክሰትን አስወግድ፣ ንጹሕና ነውር የሌለባቸውም አድርጋቸው። ይህንን ለሶስት ጊዜያት ያክል ከደጋገሙ በኋላ እንዲህ አሉ። አላህ ሆይ፣ ሶላትና በረከትን በኢብራሂም ቤተሰቦች ላይ አድርግ፣ በእርግጥ ምስጋና የሚገባህና ታላቅ የሆንክ ጌታ ነህና። በአምስተኛው የሂጅራ ዓመት ፋጢማና ዓሊይ ረዲየላሁ ዐንሁማ አያቷ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘይነብ በማለት ስም ያወጡላትን ልጅ ወለዱ። ከ2 ዓመት በኋላ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ከልቱም ብለው የሰየሟት ሌላ ሴት ልጅ ተወለደች። እንግዲህ ኃያሉ አላህ የነቢዩን ዓለይሂ ሰላቱ ወሰላም ዝርያ ያበራከተውና እንዲስፋፋ ያደረገው በፋጢማ በኩል እንደመሆኑ ነቢዩ ዓለይሂ ሰላቱ ወሰላም ከጉዞ ሲመለሱ መስጊድ ገብተው ሁለት ረክዓ ሰላት ከሰገዱ በኋላ ወደ ሚስቶቻቸው ከመሄዳቸው በፊት ፋጢማን ረዲየላሁ ዐንሃና ልጆቿን የመጎብኘት ልማድ ነበራቸው። የምዕመናን እናት ዓኢሻ ረዲየላሁ ዐንሃ እንዲህ ትላለች። እኔ እንደ ፋጢማ ያለ ከነቢዩ ዓለይሂ ሰላቱ ወሰላም ጋር በንግግር የሚመሳሰል ማንንም አላየሁም። እርሷ ሁሌም ከእርሳቸው ጋር በተገናኘች ቁጥር ቆመው ይቀበሏትና ይስሟታል። እርሷም እንደዚያው ታደርጋለች። አንድ ጊዜ ሚንበር ላይ ሆነው ንግግር እያደረጉ ለፋጢማ ያላቸውን ፍቅር ሲገልጹ እንዲህ ብለዋል። ፋጢማ የኔ አካል ነች። እርሷን ያስቆጣ እኔንም አስቆጥቷል። በሌላ የሐዲስ ዘገባ ነቢዩ ዓለይሂ ሰላቱ ወሰላም እንደሚከተለው ማለታቸው ተጠቅሷል። ፋጢማ የኔ አካል ነች። እርሷን ያስቆጣ እኔን አስቆጥቷል። እርሷን የጎዳ እኔን ጎድቷል። ቡኻሪና ሙስሊም ዘግበውታል። ይሁን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ተወዳጇን ልጃቸውን ፋጢማን ረዲየላሁ ዐንሃ ሌሎችንም የሚቀርቧቸውን መልካም ስራዎችን የመሰራትን አስፈላጊነት በመግለጽ ትኩረት እንዲሰጡት ይገፋፉ
حركات شحن متنقل.
هذا الشاحن نادر 17 شحنة جايين من السويد.
ነፍሶቻችሁን አድኑ። የአላህን ሐቅ በተመለከተ ምንም የማደርግላችሁ ነገር የለኝም። የሙሐመድ ልጅ ፋጢማ ሆይ፣ እኔ ዘንድ ካለው ነገር የፈለግሽውን ነገር ጠይቂኝ። የአላህን ሐቅ በተመለከተ ግን ምንም ላደርግልሽ አልችልም። በሌላ ዘገባም እንደሚከተለው ብሏል። ፋጢማ ቢንት ሙሐመድ ሆይ፣ ራስሽን ከጀሃነም እሳት ጠብቂ። ከአላህ ፍቃድ ውጭ ልጎዳሽም ሆነ ልጠቅምሽ አልችልምና። ቡኻሪ ዘግቦታል። ተውባን ረዲየላሁ ዐንሁ እንዲህ ብሏል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ዕለት ወደ ፋጢማ ረዲየላሁ ዐንሃ ቤት ሲገቡ አብሬያቸው ነበርኩ። ፋጢማ ረዲየላሁ ዐንሃ በአንገቷ ላይ ከወርቅ የተሰራ ሀብል አድርጋ የነበረ ሲሆን አቡል ሐሰን ወይም ባለቤቷ ዓሊ በስጦታ ያበረከቱላት መሆኑን ተናገረች። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። ፋጢማ ሆይ፣ ይህች የእሳት ሀብል በአንገቷ ላይ የተደረገላት የሙሐመድ ልጅ ነች እንድትባይ ትፈልጊያለሽን? በማለት በኃይል ከገሰጿት በኋላ ጥለዋት ሄዱ። ከዚያም በኋላ ፋጢማ ረዲየላሁ ዐንሃ የአንገት ጌጡን በመሸጥ በገንዘቡ ሴት ባሪያ ገዝታ ነፃ አደረገቻት። ነቢዩ ዓለይሂ ሰላቱ ወሰላም ያደረገችውን ካወቁ በኋላ እንዲህ አሉ። ፋጢማን ከእሳት ለጠበቃት አላህ ምስጋና ይድረሰው። አኒሳኢ ዘግበውታል። ከዚያም በተጨማሪ ነቢዩ ዓለይሂ ሰላቱ ወሰላም ፋጢማ ብትሰርቅ እጇን እንደሚቆርጡ እየጠቀሱ ያስፈራሯት ነበር። ቡኻሪና ሙስሊም በዘገቡት ሐዲስ አንድ ዕለት የመኽዙሚ ጎሳ አባል የሆነች ሴት ስርቆት ትፈጽምና ሸሪዓዊ ቅጣት ይወሰንባት ዘንድ ግድ ይሆናል። ሆኖም ግን ዘመዶቿ እጅግ ባለጸጋዎችና ተሰሚነት ያላቸው ስለነበሩ ወደ ኡሳማ ኢብን ዘይድ ረዲየላሁ ዐንሁ ይመጡና ከነቢዩ ዓለይሂ ሰላቱ ወሰላም ጋር እንዲያማልዳቸውና ቅጣቱ እንዲቀልላት እንዲያደርግ ይጠይቁታል። እርሱም በየዋህነት ጥያቄውን ይዞ በቀጥታ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት ሲያቀርቡላቸው እንዲህ በማለት ገሰጹት።
የአላህን ሕግ እንድጥስ አማላጅ ሆነህ መጣህን? በአላህ ይሁንብኝ፣ ልጄ ፋጢማ ስርቆት መፈጸሟን ካወቅኩ እጇን ከመቁረጥ አልመለስም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለፋጢማ ረዲየላሁ ዐንሃ ያላቸው ፍቅር ከፍ ያለ መሆኑ እንደተጠበቀ ሆኖ ድሆችንና ችግረኞችን ከእርሷ አስበልጠው የተመለከቱበት ጊዜም ተስተውሏል። በአንድ ወቅት ዓሊይ ረዲየላሁ ዐንሁ ፋጢማ ረዲየላሁ ዐንሃ ድካም እየተሰማት እንደሆነ በማየታቸው በአንዳንድ ነገሮች የምታግዛት አገልጋይ እንዲሰጧት አባቷን ብትጠይቅ መልካም እንደሚሆን አግባቧት። እርሷም በአላህ ፍቃድ አድርገዋለሁ በማለት ቃል ገባችላቸው። ከዚያም ወደ አባቷ ስትሄድ በጥሩ ሁኔታ ከተቀበሏት በኋላ ለምን መጣሽ የኔ ልጅ በማለት ጠየቋት። እርሷም ሰላም ልሎት ነው የመጣሁት በማለት መልስ ከሰጠቻቸው በኋላ ጉዳይዋን ለመናገር ሀፍረት ያዛት። ከዚያ በኋላ በሌላ ጊዜ ከዓልይ ረዲየላሁ ዐንሁ ጋር በመሆን ወደ ነቢዩ ዓለይሂ ሰላቱ ወሰላም ከሄደች በኋላ ዓልይ ረዲየላሁ ዐንሁ ችግሯን ለነቢዩ ዓለይሂ ሰላቱ ወሰላም ዘርዝረው አስረዱላት። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ በአላህ ይሁንብኝ አይሆንም። ከአህሉ ሱፋ ወይም በመዲና መስጂድ ዙሪያ የተሰባሰቡ ምስኪን ሶሓቦች አንድም የምሰጥሽ ሰው የለኝም። እነርሱን መደገፍ እንጂ በእንዲህ አይነት ነገር ላይ አላሰማራቸውም። ይህን ካሉ በኋላ ወደ ፋጢማ ረዲየላሁ ዐንሃ ቤት ሄደው ከዚያ ከጠየቅሽ ነገር የተሻለ ነገር አልሰጥሽምን አሏት። እርሷም ደስ ይለኛል አለች። ጅብሪል ያስተማረኝ ጥቂት ቃላት ናቸው። ከእያንዳንዱ ሶላት በኋላ የሚደጋገሙ የሆኑት ሱብሓነላህ ለአላህ ጥራት ይገባው የሚለውን 33 ጊዜ፣ አልሐምዱሊላህ ወይም ምስጋና ለአላህ ይገባው የሚለውን 33 ጊዜ፣ አላሁ አክበር አላህ ታላቅ ነው የሚለውን 33 ጊዜ ወደ መኝታሽ ስትሄጂ ድገሚያቸው። ይህን ካደረግሽ አገልጋይ ከሚኖርሽ ይልቅ የተሻለ ነው። ዓሊይ ረዲየላሁ ዐንሁ እንዲህ ብሏል፣ በአላህ ይሁንብኝ እነዚህን ዚክሮች ከነቢዩ ዓለይሂ ሰላቱ ወሰላም አፍ ከሰማኋቸው በኋላ አንድም ጊዜ አቋርጬ በሰፊን ጦርነት ምሽት እንኳን አላቋረጧቸውም በማለት ጠየቃቸው። አዎን፣ በሰፊን ጦርነት ምሽትም አልተውኳቸውም አሉት። ፋጢማ ረዲየላሁ ዐንሃ በሕይወት ዘመኗ ብዙ ፈተናዎችንና ውጣ ውረዶችን አሳልፋለች። ገና በለጋ ዕድሜዋ የተወዳጅ እናቷና የታላላቅ እህቶቿ ዘይነብ፣ ሩቀያና ኡሙ ከልቱምን ሐዘን ተሸክማለች። እንዲሁም የድህነትንና እጦትን አስከፊነት አጣጥማለች። ይሁን እንጂ በዚያ ሁሉ አጋጣሚ ለመከፋትም ሆነ ለሐዘን እጅ አልሰጠችም። ነቢዩ ዓለይሂ ሰላቱ ወሰላም እንደሚታወቀው የመሰናበቻው ሐጅ ካደረጉና የኢስላምን አስተምህሮ በምልአት ለሰው ዘር ካደረሱ በኋላ ታመሙ። በዓኢሻ ረዲየላሁ ዐንሃ ቤት ተኝተው በነበሩባቸው ጊዜያት ሁሉ ፋጢማ ረዲየላሁ ዐንሃ እየተመላለሰች ትጠይቃቸው ነበር። እንደተለመደው አንድ ዕለት ልትጠይቃቸው ስትመጣ በጆሮዋ የሆነ ነገር ሲነግሯት ምርር ብላ አለቀሰች። በሁኔታው ትዕግስት ማጣቷን ያስተዋሉት ነቢይ ዓለይሂ ሰላቱ ወሰላም ወዲያው በጆሮዋ የሆነ ነገር ሲነግሯት ፈገግ አለች። ይህን ያስተዋለችው ዓኢሻ ረዲየላሁ ዐንሃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ቢነግሩሽ ነው ያለቀስሽው? በኋላ ደግሞ ፈገግ ያልሽው ፋጢማ በማለት ጠየቀቻት። ፋጢማ በዚህ ጊዜ እኔ የነቢዩን ዓለይሂ ሰላቱ ወሰላም ሚስጥር አላወጣም አለች። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ግን ዓኢሻ ረዲየላሁ ዐንሃ ያንኑ ጥያቄ ለፋጢማ ረዲየላሁ ዐንሃ ደግማ ስታነሳላት ፋጢማ ረዲየላሁ ዐንሃ እንዲህ አለች፣ አሁን ልነግርሽ እችላለሁ። በመጀመሪያ በጆሮዬ ያንሸኳሸኩልኝ ጅብሪል እስከዚያ ጊዜ ድረስ በዓመት አንድ ጊዜ እየመጣ ቁርአንን ያነብልኝ ነበር። አሁን ግን ለሁለት ጊዜ ያህል አነበበልኝ። ስለሆነም ከሞትኩ አላህን ፍሪና ትዕግስት አድርጊ በማለት ነበር። በዚያ ጊዜ አለቀስኩ። ትዕግስት እንዳጣው በተገነዘቡ ጊዜ ፋጢማ የጀነት ሴቶች እመቤትነትንና ከቤተሰቤ ሁሉ ከኔ በኋላ ለመሞት የመጀመሪያዋ ለመሆን አትፈልጊምን?
አሉ። በዚያ ጊዜ ፈገግ አልኩኝ። የነቢዩ ዓለይሂ ሰላቱ ወሰላም በሽታ እየጠና ሲመጣ ፋጢማ ድንጋጤዋና ሐዘኗ በረታባት። የሞት ጣዕር ነቢዩን ዓለይሂ ሰላቱ ወሰላም በያዛቸው ጊዜ አባቴን ምን አይነት ስቃይ ነው ያገኛቸው አለች። በዚያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በኋላ አባትሽን ምንም አይነት ስቃይ አያገኘውም አሏት። በሞቱ ጊዜም አባቴ ሆይ የጌታውን ጥሪ ተቀበሉ፣ አባቴ ሆይ መኖሪያው ጀነት ነው፣ አባቴ ሆይ ዜናውን ለጅብሪል እንነግረዋለን አለች። ነቢዩ ዓለይሂ ሰላቱ ወሰላም ከተቀበሩ በኋላ ፋጢማ ረዲየላሁ ዐንሃ አነስን አግኝታ እንዲህ አለቻቸው፣ አነስ ሆይ በአላህ መልእክተኛ ላይ አፈር መመለስ እንዴት አስቻላችሁ? ይህን ካለች በኋላ ምርር ብላ ስታለቅስ ሙስሊሞች ሁሉ አብረዋት አለቀሱ። ሆኖም ግን ሙስሊሞች የሚከ